بسم الله الرحمن الرحيم والحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد። ያው ኢንሻአላህ ዛሬ የምንማረው ስራችንን በግዴለሽነት መስራት በሚል ርዕስ ነው ኢንሻአላህ ዛሬ የምናቀርበው። የአኺራ ስራ በሚሰራበት ጊዜ መሰራት ያለበት በግዴለሽነት ሳይሆን ትኩረት ሰጥተን ለአኺራችን እንደሚጠቅመን እያስታወስን አላህን እየፈራን አሳምረን አላህ እንዲቀበለን ዱዓ ከማድረግ ጋር ነው መስራት ያለብን ማለት ነው። ግን በአሁኑ ሰዓት ይህ ነገር አይስተዋልም። ሰጋጁም ጋር የለም፣ ቃሪኡም ጋር የለም፣ ዛኪሩም ጋር የለም፣ ጿሚውም ጋር የለም። ምንም ነገር ተረጋግቶ መልካምን ስራ ተረጋግቶ ረጋ ብሎ እያጣጣሙ መስገድ፣ መዘከር፣ መቅራት የለም ማለት ነው። በአሁኑ ሰዓት በቃ ላይ ላዩን ነው። ሰላትም ቢሆን ላይ ላዩን ነው። ሩኩዕ ማድረግ፣ ስጁድ ማድረግ፣ አላሁ አክበር አላሁ አክበር፣ ሰሚዐ አላሁ ሊመን ሐሚዳ ምናምን፣ ከዛ በቃ እንግዲህ ተሰገደ ማለት ነው። ይሄ ደግሞ ከሆነ አላህ ዘንድ አጅር አያስገኝም። መልኩ የሚሰራ ስራ በግዴለሽነት እንዳው ትኩረት ሳንሰጥ እንዳው ጉዳዩ ሳያሳስበን ሳያስጨንቀን ዝም ብለን ብቻ እንደ ልምድ ማለት ነው የሚዘከር ዝክር፣ የሚሰገድ ሰላት፣ የሚቀራ ቁርአን፣ መስጊድ መሄዱም ዛው ዝም ብሎ ብቻ እንደ ልምድ ከሆነ ዋጋ የለውም ማለት ነው። አንድ ሰው መልካምን ሲሰራ ትልቁ ነገር ትኩረት፣ ተወጁህ፣ ቀልብን መሰብሰብ፣ ማጣጣም፣ ስራውን ትርጉሙን ደግሞ እንደዚህ ማወቅ፣ አላህ እንደሚያይን ማሰብ፣ ከማሰብ ጋር ቀልባችን ሰብስበን ነው ማድረግ ያለብን ማለት። ለምሳሌ አንድ ሰው የሰገደ በሚሰግድበት ጊዜ እንደሚታየው ነው። ቅርአቱ ላይ መረጋጋት የለም። ቅራቱ ላይ ማስተካከል የለም። ድሮ በልጅነቱ የጀመረውን አቀራር ነው እየቀራ የሚቆየው ማለት ነው። ሀታ የሞት እስኪሞት ድረስ ከልጅነቱ ጀምሮ የሰባበረ የሚቀራውን ፋቲሃ እየቀራ ነው የሚሰግደው ማለት ነው። ገባችሁ? ግን የሰው ልጅ በየቀኑ በየሰዓቱ በየደቂቃው በየሰከንዱ ራሱን ማሻሻል አለበት። በእውቀትም በኢማን ጭማሪም ዒባዳዎችን በማሳመርም በኩል በየቀኑ በራሱ ላይ እርምጃ መውሰድ አለበት። የእርማት እርምጃ መውሰድ አለበት ማለት ነው። ድሮ የምትቀራውን ፋቲሃ አሁንም ትቀራለህ። ድሮ የምትቀራውን ፋቲሃ በጅህልና ጊዜ ኡስታዝ ባልነበረበት ጊዜ የሚጠይቀው ሰው ባልነበረበት ጊዜ የምትቀራውን ፋቲሃ አሁንም ትቀራለህ እስክትሞት ድረስ። አሁን ያ ጊዜ አልፈዋል። የሚሰሙ ከሆነ ታዛዥ ከሆናችሁ የአላህን ትእዛዝ የነቢዩን ትእዛዝ የምትቀበሉ ከሆነ አሁን የአሁኑ ጊዜ እንደ ድሮ ጊዜ አይደለም። አሁን ብዙ ለውጦች አሉ። አልሐምዱሊላህ ብዙ ለውጦች አሉ። ወላሂ ቅርአትን ራሱ ማሳመር አለብን። ፋቲሃው በትክክል መኻሪጀል ሁሩፍን ወይም ፊደል የሚወጣባቸውን ቦታዎች አውቀን ማውጣት አለብን ማለት ነው። ዓይን፣ ገይን፣ ሓ፣ ኻ ላንቃ ላይ ማለት ነው። በዚህ መልኩ ነው ገይሪል መግዱቢ ፋቲሃ ሲቀራ እያከ إياك نعبد وإياك نستعين እንደዚህ ለምሳሌ ነው የሚላችሁ። በዚህ መልኩ በአሁኑ ሰዓት አስቀሪዎቹ በየቦታው አሉ፣ ኡስታዞቹ ማለት ነው። ልጆቻችን አልሐምዱሊላህ ሐፍዘዋል። ሌሎችም ነገሮች አሉ፣ እውቀት ማግኛ መንገዶች አሉ። እነኚህን መንገዶች መጠቀም አለብን እኛ። ቴክኖሎጂ በአሁኑ ሰዓት ተስፋፍቷል። ጎግል ላይ ብንጠይቅ ቀጥታ ይመጣል ማለት ነው እውቀቱ። ዩቱብ ላይ አለ፣ ፌስቡክ ላይ አለ፣ ቴሌግራም ላይ አለ፣ ግሩፖች አሉ። ይሄን የሚያስጠኑ ወላሂ ወላሂ ይሄን የሚያስጠኑ ሆን ብለው ቁርአን የሚያስቀሩ ግሩፖች አሉ። ፋቲሃን አስተካክሎ ሰው እንዲቀራ የሚሰሩ ግሩፖች አሉ። ሐዲስ በየጊዜው ጠዋትና ማታ የሚለቁ ግሩፖች አሉ። የነቢዩን ታሪክ من بدايته إلى نهايته ከመጀመሪያው እስከ መጨረሻው የሚለቁ ግሩፖች አሉ። በአሁኑ ሰዓት ወላሂ ያልነቃ ሰው መቼም አይነቃም ማለት ነው። በዛው ጅህልናው ይሞታል ማለት እኮ ነው። በዛው ጅህልና ይሞታል። በቃ ድሮ አገር ቤት ገጠር አካባቢ፣ በተለይ ገጠር አካባቢ አቅሪ አልነበረም፣ አስቀሪ አልነበረም፣ አስቀሪ አልነበረም። ቢኖርም ደግሞ የተዋጣ አስቀሪ እንዳሁኑ ጊዜ በተስተካከለ መልኩ በተጅዊድ ቁርአንን በተጅዊድ የፊደል አወጣጥን ከማስተካከል ጋር የሚያስቀራ አልነበረም። ተጅዊድ የመጣው አሁን ነው። ተጅዊድ ምንድን ነው? ተጅዊድ ማለት ምን ማለት ነው? አቀራርን ማሳመር፣ هو تحسين الصوت بالقراءة፣ አቀራርን ማሳመር። لكل حرف مخرج ይላሉ። ለእያንዳንዱ ፊደል መውጫ ቦታ አለው። አሊፍ ለምሳሌ ባ ባ ስንል፣ ታ ታ ታ ስንል፣ ጂም ጂም አንድ አይደለም አወጣጡ። ሓ ኻ ዳል ዛል ዛል ምላስ ጫፍ ላይ ዛል ዛል ራ ራ ተፍኺም ይባላል። ራ ይወፍራል። ዘይን አለ፣ ዛል አለ፣ ፋ እነ ቃፍ ቃፍ ያው ላንቃ ላይ ነው። ቃፍ ዓይን ታች አሁንም ላንቃ አካባቢ ገይን ገይን የሚለውን። ስለዚህ ይህን ነገር ሁላችንም በዚህ መልኩ መቅራት እንድንችል መጠየቅ፣ ወደ ኡስታዞቹ መጠጋት አለብን ማለት ነው። የድሮ የያዝኩትን አልለቅም ብለን ማለት የለብንም። የድሮውን አልለቅም ማለት የለብንም። እና ስለዚህ ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። እንዳው ዒባዳ ስንሰራ ትኩረት እንስጥ፣ በተወጁህ እንስራ ዒባዳውን በተወጁህ በተመስጦ አላህን የፈራን መስራት አለብን ለማለት ነው። شكرا لاستماعكم والسلام عليكم ورحمة الله وبركاته.